ይስጥልኝ። በሞላው ዓለም ላይ የምትገኙ ኢትዮጵያውያን በሙሉ ሰላማችሁ ብዝት ይበልልኝ። ዛሬ በድጋሚ በሌላ ርዕስ መጥቻለሁ። ወደ ርዕሴ ከመግባቴ በፊት ለቻናሌ አዲስ ከሆናችሁ like፣ subscribe፣ share በማድረግ የቤተሰብ አጋር ይሁኑ። እንዲሁም የደውል ምልክት መጫንን አይርሱ። ወደ መጣሁበት መጥፎ የእግር ሽታን እንዴት ማስወገድ እንችላለን? መጥፎ የእግር ጠረንን በራስ የመተማመን ስሜትን ከማጥፋቱ በተጨማሪ ሰዎች ጋር ተቀላቅለን ጥሩ የሆነ ማህበራዊ ህይወትን እንዳናካሄድ እንቅፋት ይሆናል። በአብዛኛው ጊዜ መጥፎ የእግር ሽታ የሚያመጡ ነገሮች በቀላሉ ሊታከሙ ሊወገዱ የሚችሉ ናቸው። ነገር ግን አንዳንድ ሰዎች ላይ የእግር ሽታው በቀላሉ የማይጠፋና ለረጅም ጊዜ ሊቆይ ስለሚችል የሕክምና ባለሙያ እርዳታ ያስፈልጋል። የሕክምና ባለሙያው የሽታውን መንስኤ አረጋግጠው በኋላ አስፈላጊ ሕክምና እንዲሰጥ ያደርጋል። መጥፎ የእግር ጠረን መንስኤዎች: ባክቴሪያ፣ ፈንገስ ኢንፌክሽን፣ ከመጠን በላይ ላብ፣ እግርን የመናፈስ ልምድ ከሌለ፣ የእግር ንጽህናን የማይጠብቅ ከሆነ፣ ለረዥም ሰዓት አየር የማስወጣት፣ ጫማን ማጨመት። መፍትሄዎች: እግሯን በቀን ሁለት ጊዜ በጸረ ባክቴሪያ ሳሙና መታጠብ፣ የእግር ካልሲዎች፣ ሹራቦች ቶሎ ቶሎ በመቀየርና እንዲሁም ጫማን በመቀያየር የእግር ላይ ባክቴሪያ እድገትን መቀነስ ይቻላል። የችግሩ መንስኤ ፈንገስ ከሆነ powder ወይም መድኃኒቶችን በመጠቀም ሊታከም ይችላል። ለተወሰነ ጉዳዮች የቆዳ ሕክምና ባለሙያዎችን መድኃኒቶችን ሊያዙ ይችላሉ። የቤት ውስጥ ውህድ መጠቀም፣ የእግር ጥፍራችንን በየጊዜው መቁረጥ። የቤት ውስጥ መፍትሄ፦ የእሬት ፈሳሽ ከሚያስገኛቸው በርካታ ጥቅሞች ውስጥ አንዱ ፈንገስን ማጥፋትና የእግር ላበትን በማስተካከል መጥፎ ጠረንን ለማስወገድ ፍቱን መድኃኒት ነው። አጠቃቀም፦ የእሬት ቅጠልን በመሰንጠቅ ከውስጡ ያለውን ዝልግልግ ፈሳሽ በማውጣት ለአንድ ሳምንት ማታ ማታ እግራችን በደንብ ከታጠብን በኋላ ፈሳሹን ተቀብቶ መተኛት ነው። ጠዋት መታጠብ። ቲማቲምን ከሁለት ሰንጥቀን እግራችንን ከታጠብን በኋላ በቲማቲም ውስጠኛው ክፍል ማሸት እና ጠዋት መታጠብ። ይህንን ለአንድ ሳምንት መጠቀም የእግር ላብ መብዛትን እና ፈንገስን እስከ ወዲያኛው ማሸሸት እንችላለን። እርሾ ወይም sodium bicarbonate ለእግር ሽታ ፍቱን መድኃኒት ነው። በላባችን ውስጥ የሚገኘውን የኬሚካል ንጥረ ነገር በመቀየር ባክቴሪያ እንዳይራባ ያደርጋል። ሙቅ ውሃ ውስጥ እርሾውን ከጨመርን በኋላ እግራችንን ከ15 እስከ 20 ደቂቃ ውሃ ውስጥ መጨመር ለአንድ ሳምንት እንዲሁም እያደረግን ማቆየት አለብን። ካልሆነ ጫማ ከማድረጋችን በፊት ጫማን ካልሲን ውስጥ እርሾን በትንሹ ጣል ማድረግ እንችላለን። Lavender ዘይት። Lavender ዘይት ጥሩ ሽታ ከመኖሩ በላይ ባክቴሪያን ገዳይነቱ ይታወቃል። ጸረ oxidant እና ጸረ ፈንገስ ባህሪያ ይታወቃል። እግራችንን ዘይቱን ጠብ የተደረገበት ሙቅ ውሃ ውስጥ መጨመር በሽታውን ማስወገድ እንችላለን። ከ15 እስከ 20 ደቂቃ እግራችንን መዘፍዘፍ ይኖርብናል። በቀን ሁለቴ ማድረግ ያስፈልጋል። አችቶ acidic ዘይት ስላለው ባክቴሪያዎችም እንዳይራቡ ያደርጋል። የትኛውም አይነት አችቶ ያገለግላል። አንድ ግማሽ ብርጭቆ አችቶ እና 8 ብርጭቆ ሙቅ ውሃ በቀላሉ እግራችንን ከ10 እስከ 15 ደቂቃ መዘፍዘፍ በቂ ነው። በመጨረሻ የአችቶ ጠረን ለማጥፋት እግራችንን በሳሙና መታጠብ እንችላለን። Baby powder ወይንም talcum powder ላባችንን መጦ እግራችንን ማድረግ ከመጥፎ ጠረን ይከላከልልናል። እግራችን ወይም ጫማሽን ውስጥ በትንሹ በቀን ሁለት ወይም ሶስት ጊዜ በመርጨት መጥፎ ጠረንን መከላከል እንችላለን። ዝንጅብል የባክቴሪያ እድገትንና ጎጂ ንጥረ ነገሮችን በማከላከል ይታወቃል። መካከለኛ ትልቅ ያለው ዝንጅብል ከደቀቀ በኋላ ከ10 እስከ 15 ደቂቃ ውሃው ውስጥ እንዘፈዝፋለን። ከዚያ ዝንጅብሉን ከውሃ አጥልለን አውጥተን እግራችንን ላይ እንቀባለን። ከመተኛታችን በፊት ማድረጉ ይመከራል። ለ2 ሳምንት መደጋገም ያስፈልጋል። ይህ አይነት ተያያዥ ሁኔታ ጤና ጉዳይ ካሉት ወደ ዶክተር በማምራት የጤንነቱን ያለውን ነገር ከዶክተር ጋር